እሺ ሰላም፣ እንዴት ናችሁ? ስሜ ያሲን ጣሂር እባላለሁ። Freelance digital marketer ነኝ። ዛሬ ይዤላችሁ የመጣሁት የቢዝነስ ሀሳብ የኢትዮጵያን የግብርና ሴክተር ማለትም ገበሬው ከሚያመርታቸው የተለያዩ የሆኑ ግብርና ተኮር ምርት ውጤቶችን መሰረት በማድረግ እነዛ ምርቶች በቀላሉ ለሸማች ወይም ለነጋዴው በአንድ የስልክ መተግበሪያ ማለትም ገበሬ ሊንክ በሚባል የስልክ መተግበሪያ አማካኝነት ተጠቅሞ ማንኛውም ነጋዴ ወይም ሸማች የተለያዩ የግብርና ተኮር ምርት ውጤቶችን በዛ ስልክ አማካኝነት በማየትና check በማድረግ ሸማቹ ወይም ነጋዴው ያዋጣኛል፣ ጥሩ quality ያለውን ብሎ የሚያስበውን ማንኛውም የሆኑ ምርቶችን በዛ መተግበሪያ አማካኝነት በመጠቀም እና order በማድረግ እኛ በቀጥታ ከገበሬው ወደ ሸማች ወይም ከገበሬው ወደ ነጋዴው በማገናኘት እርስ በርሳቸው ሽያጭ እንዲፈጽሙ የሚያግዝ አዲስ የቴክኖሎጂ ዘርፍ ነው ይዘን የመጣነው ማለት ነው። ግብርና የኢትዮጵያ ዋና ጀርባ አጥንት እንደመሆኑ አንጻር በቴክኖሎጂ አማካኝነት አለመተሳሰሩ ገበሬው ማግኘት የሚገባውን ትርፍ አሳጥቶታል። በተጨማሪ ደግሞ ምርትና ምርታማነት በደንብ አድርጎ እንዳያድግ አድርጎታል። በማህበረሰቡ ዘንድ ላይ የሚታዩ የተለያዩ የሆኑ የዋጋ ንረቶችና የዋጋ ግሽበቶች ይታያሉ። እነዛ ነገሮች ደግሞ ማህበረሰቡ ዘንድ ላይ ትልቅ የሆነ ተጽዕኖ እየፈጠሩ ያሉና እነዛ ነገሮችን በተቻለ መጠን በቴክኖሎጂ አማካኝነት በማስተሳሰር ገበሬውንና ነጋዴውን ወይም ገበሬውንና ሸማቹን በዚች የስልክ መተግበሪያ አማካኝነት ማንኛውም ሰው የትም ቦታ ሆኖ ያችን መተግበሪያ በመጠቀምና order በማድረግ እኛ directly ከገበሬው ወደ ነጋዴው ወይም ከገበሬው ወደ ሸማቹ በማገናኘት የኢትዮጵያን የግብርና ሴክተር ወደ አንድ step ደረጃ ከፍ የምናደርግበት platform ነው ይዘን የመጣነው ማለት ነው። Platform ኡ like እንደዚህ ሲከፈት ማለት ነው sign up ያደርጋል። Like እንደ ነጋዴ ወይም እንደ ገበሬ ሆኖ sign up ያደርጋል ማለት ነው። Sign up ሲያደርግ እዚህ ጋር password ኡን ያስቀምጣል። Title ኡ የት ቦታ እንዳለ ማለት ነው። Like ገበሬው ከሆነ ወይም ነጋዴው ማለት ነው። ገበሬ ከሆነ ደግሞ attachment ወይም legal የሆነ confirmation ወይም የ legal document ኦች ስለሚያስፈልጉ እሱን ደግሞ እዚህ ላይ upload ያደርጋቸዋል። ምን አይነት የግብርና ቴክኒኮች ነው የሚጠቀመው የሚለውን ነገር እዚህ ላይ ያስቀምጣል። የሚሸጣቸውን product ኦች description ወይም አገላለጽ እዚህ ላይ ያሰፍራቸዋል ማለት ነው።
ገበሬው አንድ ቋንቋ ነው ያለው
አዎ፣ ገበሬው። ለጊዜው የሰራነው በእንግሊዝኛ ነው እንትን ያደረግነው ማለት ነው።
ለኢትዮጵያ ገበሬ።
አዎ፣ ለኢትዮጵያ ገበሬ። Feature ኦቹን እንትን ስንል ደግሞ በተለያዩ የሆኑ የቋንቋ ዘርፎችንም እናስቀምጠዋለን። ከዛ home፣ order፣ add cart እና profile ሚል አለ። በገበሬዎች ዘንድ የሚገኙ የተለያዩ ምርቶች ናቸው እነዚህ product ኦቹ ማለት ነው። So እዚህ ጋር product ኡን እዚህ ላይ ማስቀመጥ ይችላል። ጤፍ ከሆነ፣ ማሽላ ከሆነ፣ አጃ ከሆነ በሚሸጠው የዋጋ price አማካኝነት እንደዚህ ያስቀምጣቸዋል። የእሱ profile ወይም የእሱ ድረገጽ እንደዚህ ይሰራለታል ማለት ነው። So እዚህ ላይ የፈለገውን list up check ማድረግ ይችላል ማለት ነው። Like ገበሬው በዚህ መተግበሪያ አማካኝነት ተመዝግቦ ከዛ ምን ያህል ገበሬዎች አሉ፣ እስቲ በስንት ዋጋ ነው የሚሸጡት ምናምን የሚሉትን መረጃዎች easily በቀላሉ እንደዚህ ማግኘት ይችላል ማለት ነው። ከዛ በ description ኡ አማካኝነት እንደዚህ ያስቀምጣቸዋል። በ website ሲሆን ደግሞ እንደዚህ አይነት platform ይኖረዋል ማለት ነው። Scale up ሲያደርጉ እንደዚህ አይነት website ኦች ተጠቅሞ like order የተደረጉትን እዚህ ላይ ማየት ይችላሉ። አንድ ለምሳሌ ነጋዴ የሆነ order ማድረግ ቢፈልግ add to cart የምትለዋን ይነካትን እንደ ማስቀመጫ ይጠቀምበታል ማለት ነው። So product ኦችን እዚህ ላይ list ማድረግ ይችላል። Order ማድረግ ሲፈልግ ደግሞ እዚህ ጋር ነው የሚያየው ማለት ነው።
እሺ፣ I think
ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር። በቀጣይ ውድድሮች ላይ መሳተፍ ለምትፈልጉ በኢቢሲ ድረገጽ www.ebc.et በመግባት ነጋድራስ መመዝገቢያ በሚለው ቅጽ በኦንላይን መመዝገብ ትችላላችሁ። ተጨማሪ መረጃዎችን ከድረገጹ ማግኘት ይችላሉ። ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር።
ገዛ ሰውየው፣ ከዛ በምንድን ይመጣለት?
የሚመጣለት በእኛ የ logistic team ኦች አሉ።
Own logistics ነው ወይስ partner ታደርጋላችሁ?
አይ፣ ለ trust build ለማድረግ እንዲያስችለን ማለት ነው የራሳችን logistic team ኦች ነው የምናደርጋቸው።
Okay፣ ከገበሬው።
ከገበሬው ይዘን ለነጋዴው የምናስረክብበት ማለት ነው።
Startup ላይ crazy የሆኑ ሀሳቦች ይመጣሉ፣ ችግር የለውም። ሀሳቡ ግን መብሰል አለበት። የ product development stage ኡን መጨረስ መቻል አለበት። ገበሬው እንደ ገበሬ account ይከፍታል አልከን። Account ከፈተ። Account ከፈተና እዛ እናንተ account ውስጥ ዛሬ 20 ሊትር ወተት አለኝ ብሎ ጻፈ። ቢጂአይ ነው ገበሬ ከኛ መሀል ቢጂአይ ከፈተ። ከዛ ጌቱ 5 ሊትር ወተት ገዛ።
እሺ።
እንዴት ነው የምታመጡለት?
ከ farmer ኡ ላይ list up ካረግናቸው ገበሬዎች ነው order የምታደርግልን ማለት ነው። ከዛ order ልክ ስታደርግልን እኛ notification ይገባልናል። ቀጥታ ካዘዝን ገበሬ ጋር ሄደን ያንን product በ logistic አማካኝነት እናቀርብልሃለን ማለት ነው።
የምን ባለሙያ ነህ?
እኔ digital marketer አይደሉም።
IT ባለሙያ አይደለም? አይደለም። IT ባለሙያ ቢኖር ኖሮ ይሻል ነበረ። ሀሳቡ ሙሉ ለሙሉ ወደ ቢዝነስ ገና አልተቀየረም። የሆኑ IT ባለሙያዎች ቁጭ ብለው ገና discuss እያደረጉት ያሉት ሀሳብ ነው። ወደ ቢዝነስ ደረጃ አልመጣም።
ወደ ቢዝነስ አልመጣም።
User interface ኡ requirement ኡ ምናምን አላለቀም ገና። ለምን እንደው እንደዛ ምንልህ ገበሬው ራሱ ነው የሚመዘገበው አልከን።
ገና ናቸው። አዎ።
ገበሬ ካልተመዘገበ product የላችሁም ማለት ነው።
ገበሬው ግዴታ ብቻ መመዝገብ የለበትም። በነጻ ስልክ ቁጥር መስመር አማራጭም ይዘን መጥተናል። እሱ
እናንተ database ኡን build አድርጋችሁ 10,000 ገበሬዎች እኛ ጋር product ኣቸውን store አድርገን አንድ central ለከተማ consumer ኡ የሚገዛባቸው አቅራቢያዎች መጋዘን ተከራይተን የገበሬውን product እዛ store እያደረግን consumer ኡ በ online marketing እንዲገዛ አማራጭ እናበጅለታለን ብትለን ይመቸናል።
አዎ። አዎ።
ገበሬ ሊንክ የሚባል farmers ላይ ያተኮረ አማዞን መጣ ብለን interested እንሆናለን።
Okay።
አሁን ወደዛ ደረጃም አልመጣም።
አንዳንዴ like fresh የሆነ product ኦች ለ consumer ኦቹ ማቅረብ ስለሚያስፈልግ ወደ መጋዘን ልናስቀምጥ አይደለም ያሰብነው እኛ። Directly ምንድነው like farmer ኡ already ምርቱ አለ እሱ ጋር እያጨደ እያስቀመጠ ነው። Order ልክ ሲመጣልን በዛች ቅጽበት ይዘን ለ order ላደረገልን ሰው ነው directly የምናስረክብለት ማለት ነው።
ስትወዳደሩ በገበሬ ሊንክ application ነው። አሁን logistic company የሚለው በጣም huge የሆነው ሌላው ስራ አሁን ነው ጣልቃ የገባ። Hotline ኑንም እንደ አዲስ ነው አሁን ያመጣሃት፣ እንትን ላይ የለም። ስለዚህ በደንብ አልተዘጋጃችሁበትም። ይኸውልህ ስለ 8028 ታውቃለህ አይደል? Hotline ኢትዮጵያ ገበሬዎች በየትኛውም የኢትዮጵያ አካባቢዎች የሚገኙ ደውለው መረጃ የሚያገኙበት ነው። እነሱም share የሚደራረጉበት ነው። ለምሳሌ ጎረቤት ኬንያን ብናይ በዚህ ገበሬዎችን ከሸማች ወይ ደግሞ በተለይ ከነጋዴዎች ጋር በማገናኘት ከብዙ ዓመታት በፊት የጀመሩት ነው። M-Farm የሚል ለምሳሌ አለ ራሱን የቻለ system እና ብዙ ጊዜ የሚጠቀሙት SMS ወይ እንደዚህ ነገር ነው። አሁን አንተ እዚህ ያመጣኸው application አሁን document ላይ small holder farmers ነው የሚለው። በቃ ሁሉንም ገበሬዎች ነው ከግምት ያስገባኸው ማለት ነው። አሁን application smartphone ገዝተው ይህን application ጭነው የሚጠቀሙ farmer ኦች አሉን ብለህ መነሳትህም ራሱ አንድ wrong ነገር ይመስለኛል። ለዛም ነው ብዙ ጊዜ በጣም የተሻሉት የሚባሉት like እንደ ኬንያ SMS ላይ በአጭር የጽሁፍ መልእክት ወይ ደግሞ በድምጽ የሚሆነው ማለት ነው። ምክንያቱም ይሄኛው ትንሽ ከበድ ስለሚል በጣም የሚቀረው ገና ብዙ መሰራት ያለበት አንተም ገና በደንብ ያልተዘጋጀህበት እዚህ ጋር ማህሌት አለች።
አዎ።
ማናት ማህሌት? ለምን አልመጣች?
ማለት co-founder ናት።
ግን ጥሩ ነው ሀሳቡ እጅግ በጣም አሪፍ ነው። ጌት
Okay፣ አይ አሪፍ ነው።
አይ by the way by the way 27።
ስንት ዓመት ነው ያሲን? እኔ እንዳንተ ያሉ ወጣቶች ማለት ያሉትን ችግሮች እያሰቡ እያዩ የመፍትሄ ሀሳብ ለማቅረብ መምጣታቸው በጣም ደስ የሚለኝ ነገር ነው። ስንት ብር ነው የምትፈልጉት? አሁን ለዚህ ስንት ሰው ነው ያላችሁ እዚህ ላይ?
3 ሚሊዮን። Currently ሶስት ሰዎች ነን።
የምን የምን ባለሙያ?
አንደኛው software developer ናት። አንደኛው sales engineer ናት።
ምን ያህል ጊዜ ይፈልጋል?
Totally በቃ ወደ 4 ወር 5 ወር።
ምናልባት ይህንን ነገር አብስለው በአራተኛው ምዕራፍ ላይ የተሻለ ደረጃ ላይ አድርሰው ብትመጣ በጣም አሪፍ ነገር ይሆናል ብዬ ነው የምለው። የምሰጥህ comment ኦች ምንድን ናቸው? አንደኛ እንግሊዝኛ ብቻ መሆኑ ልክ ስለማይሆን አማርኛን ማካተት፣ ሌሎችንም የሀገራችን local ቋንቋዎች መምረጥ እንዲችልና በዛ መጠቀም የሚቻልበት ሁኔታ ቢኖር። አንዱ ትልቁ አስቸጋሪው ነገር የዚህ ሎጂስቲክስ ጉዳይ ነው። እንዴት ተደርጎ ነው የሚመጣው? ይሄንን አይ እኛ የራሳችን የሎጂስቲክስ እንትኖች ይኖሩናል ምናምን ብለሃል። 3 ሚሊዮን ምን አይነት ሎጂስቲክስ ነው የምትጠቀመው? የሚያስፈልገኝ ካፒታል 3 ሚሊዮን ነው ያልከኝ። ስለዚህ ምን አይነት መኪና እንዴት ገዝተህ እንዴት አድርገህ ይሄንን በደንብ refine ማድረግ ይጠይቃል። እሺ ግድ የለም 30 ሚሊዮን አድርገውና ደግሞ አይሱዞች ምናምን ምናምን ፒካፖች ምናምን ትገዛለህ ብለን እናስብ። ያኔ cost ኡ ከ3 ሚሊዮን ይንራል ማለት ነው። ከዛ ግን 5 ሊትር ወተት ለገዛ ሰው በሙሉ ተሸክመ ነው የምታመጣው?
አይ አረ ከ1 እስከ 20 ኩንታል ባለ range ነው accept የምናደርገው።
አንድ ኩንታል ስገዛ ታመጣልኛለህ? በምን አይነት መኪና ነው የምታመጣው?
አንድ ኩንታል ሳመጣልህ በአይሱዙ ወይ በእንትኗ ማለት ነው በፒካፕ።
አንድ ኩንታል። እሺ አዎ። ስለዚህ ምንድን ነው የምልህ መሰለህ ገና ማየት ያለባችሁ ነገሮች አሉ። ምክንያቱም ትእዛዝ ሲታዘዝ minimum order quantity ወይም ደግሞ አነስተኛ የትእዛዝ መጠን የሚባል ነገር አለ፣ economical እንዲሆን ማለት ነው። ለምሳሌ አንድ ሚኒባስ 12 ሰው የሚይዝ ከሆነ 12 ሰው ካልሞላ ይንቀሳቀሳል? አንድ ሰው ይዞ ይሄዳል? አይሄድም አይደል? ስለዚህ አንድ አይሱዙ 50 ኩንታል ይጭናል። አንድ ኩንታል ይዞ በዛ እመጣለሁ ካልክ economical አይሆንም፣ አያዋጣም ማለት ነው። ችግሩን ማየት አንድ ነገር ነው። መፍታት የፈለግከው በገበሬና በሸማች መካከል ያለውን የግዢ ሰንሰለት ወይም ደግሞ middle man ወይም መካከል ላይ ያሉ ሌሎች አቀባባዮችን ወይም distributors ን ነው መቅረፍ የፈለግከው። ግን ያን ስትቀርፍ economical መሆን አለበት። Faster, cheaper, better የሚባል ነገር አለ። ወይ ፈጣን መሆን አለበት፣ በፍጥነት የምትፈታው ነገር መኖር አለበት። ሁለተኛ ደግሞ በዋጋ ቀላል መሆን አለበት። አንተ በመሀል ያሉትን ሰዎች አወጣህ እንጂ በመሀል ግን ያለው የ transportation ና የሎጂስቲክስ መንገድ ውድ እንዲሆን ነው የሚያደርገው የምታቀርበውን service ማለት ነው። ስለዚህ ያንን ልታይ ያስፈልጋል። ሌላኛው ልታየው የሚገባው quality እንዴት ነው የሚረጋገጠው? ለምሳሌ ሽንኩርት አለ፣ ካሮት አለ፣ whatever አለ።
ካሮት አለ።
እኔ አዘዝኩኝ፣ quality ውን እዛ ጋር ቁጭ ብሎ ይሄኛው ደረጃ 1 ነው፣ ይሄ ደረጃ 2 ነው፣ ይሄ ደረጃ 3 ነው የሚለው ማለት ነው።
እሺ።
ልክ አሁን እነ ECX ምናምን እንደሚሰሩት ማለት ነው።
Yes.
Grading ትፈልጋለህ ማለት ነው። ይሄ በሙሉ ገና መግባት ያለበት ነገር ነው።
የሆነ ነገር መፍትሄ ለማበጀት መሞከራችሁ ጥሩ ነው፣ ግን you're completely out of business model ኡን ትታችሁ እሱን ሳታስቡ ዝም ብሎ በአይምሯችሁ ብቻ ነው የሰራችሁት። ገበሬ መቼም ያለው ገጠር ነው አይደለ? ገበሬና household ን አንድን ግለሰብ በ application ለማገናኘት ማሰብ በራሱ ተጠቃሚን ለማሰብ ራሱ business model ኣችሁ ትክክል እንዳልሆነ የሚያሳየው ለኔ። ወይ ከገበሬው የሚሰበስቡ ዩኒየኖችን፣ ማህበራትን እነሱ ጋር ከወሰዱ በኋላ አንድ chain በመሃል ከታችሁ አስባችሁ ቢሆን ኖሮ ምንም አልነበረም። ወይ ደግሞ ራሳችሁ ገዝታችሁ store አድርጋችሁ ለተጠቃሚው ልታደርሱ ቢሆን ኖሮ ምንም አልነበረም። አሁን ገበሬውንና 1 ሊትር ወይ 5 ሊትር ወተት የሚፈልገውን ሰው ለማገናኘት ማሰብ ትክክል አይደለም እና ሞዴሉን ፈትሹት፣ እንደገና እዩት። በእኔ በኩል 50 ነው የምሰጣችሁ።
ሁለት ነገሮች ስለሆነ ያነሳው አንደኛው ላይ ትኩረት ብትሰጡ እላለሁኝ። መጀመሪያ የሎጂስቲኩን partner ኦች መፈለግ ትችላላችሁ፣ ይሄን የሚሰሩ። አሁን ሁለቱንም እንሰራለን ካላችሁ በጣም huge investment እንደመፈለጉ ጊዜ፣ በጣም ብዙ ጉልበት፣ ብዙ expert ኦች እንደመፈለጉ መጠን ላትጀምሩት ሁሉ የሚያስችል ነው የሚሆንባችሁ። አስባችሁበት ደስ እያላችሁ እየሰራችሁት ያላችሁ application ኑን ገበሬውን ከተጠቃሚው የማገናኘት ጉዳይ፣ እሱም ላይ ቢሆን ገበሬዎች ብላችሁ ያስቀመጣችኋቸው አሁን እናንተ ያላችሁትን complicated የሆነ እንትን መጠቀም ይችላሉ ወይ okay የሚለውንም አስቡበት። ቀለል ያሉ መንገዶችን መፈለግ ትችላላችሁ። በጣም early ነው ያላችሁበት እንትን። እኔ የምሰጣችሁ 60 ነው።
እኔ አሁን ዛሬ የምትታዩበት መነጽር ብቁ ናችሁ ብዬ ነው የማስበው። ምክንያቱም አንድ ዘር ይወድቅና ያ ዘር ለመብቀል ጉንቁሉን ለማውጣት ብዙ ውሃ ይፈልጋል፣ nutrient ይፈልጋል። እንደዚህ እንደዚህ ከተለያዩ ባለሙያዎች information ኦችን የተለያዩ ነገሮችን ውሰድ። Team ህን በደንብ አድርገህ እንትን አድርግ አብቃ። ከዛ ግን በተረፈ ይሄ በጣም ትልቅ እንትን ነው፣ አዋጪም ነው፣ ችግርም የሚፈታ ነው። ስለዚህ ተመልሰህ ብትመጣ ደስ ስለሚለኝ ከ100 95 ነው የምሰጠው።
እሺ፣ አመሰግናለሁ።
ገቢ እንዴት ነው የምታገኘው?
እርስ በርሳቸው በሚያደርጉት የግብይት አፈጻጸም ሂደት ኮሚሽን በመውሰድ ማለት ነው።
ከሁለቱም ማለት ነው። በጥራት በኩል ሽንኩርት ሲገዛ፣ ካሮት ሲገዛ ጥራቱ እንዴት ይረጋገጣል?
Quality control checker team ኦችን onboard አድርገን እነሱን እንትን እንዲያደርጉ እናደርግ።
የት ጋር ታደርጋለህ? አገር ውስጥ በሙሉ እኮ ነው ገበሬ ተበትኖ ያለው እና የት ጋር ነው
አይ፣ በእኛ team ውስጥ ማለት ነው። Like እኔ order የተደረገበትን team control የሚያደርግ individual።
አይ difficult አይቻልም። እሱ quality ላይ፣ minimum order quantity ላይ፣ ሎጂስቲክስ ላይ እነኚህን ነገሮች በሙሉ በደንብ አስቡበት፣ አጥርታችሁ ነው። በጣም generous ሆኜ እኔ 70 ነው።